ምንም ነገር አትፍሪ፣ አንድ ዜና እነግርሻለሁ፣ ራስሽን አዘጋጅ ስትለኝ ደነገጥኩ። ምንድነው ነገሩ ብዬ ፈራው በጣም። አመነች። የደም ካንሰር ነው ያለባት። ከዚህ ዝም ብሎ ነው የላኳት። መጀመሪያ ወደ 600,000 ብር ከፍላ እዚህ ስላሳከሟት በወደቀችበት ሰዓት ላይ በጣም ስለተሰቃዩ አሁን እንደገና ደግሞ ማሳከም አልፈለጉም። ልብሷን እንኳን ይዛ አልሄደችም ስትል አለቀስኩ፣ ፈራው። ጌታ ሆይ እኛ ከቤታችን ሶስት ነን፣ እናታችን መከራ አይታ ነው እኛን ያሳደገችው። አሁን ደግሞ ልንለይ ነው ብዬ በጣም በቃ አለቀስኩ። 60 70 ዓመት አሮጊት ትልቅ ሰው እንኳን ጨርቅ አንጥፎ መንገድ ላይ ይለምናሉ። የዚች ልጅ ህይወት ማትረፍ አለብን። እኔም በፈለግኩ እንትን ቢሆንም እለምናለሁ እዚህ ሆኜ፣ አንቺም እዛ ሆነሽ ለምኝ ስትለኝ እኔ የድሃ ቤተሰብ ልጅ ነኝ፣ ምንም ነገር የለኝም፣ ለማንም እንድናገር በጣም በቃ ታላቅ ነኝ እኔ። ከዛ በኋላ በቃ በጣም ከፋኝ፣ አለቀስኩ።
ና።
በእናትህ አልፈልግም።
ወይኔ ልምጣ።
እህቷ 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 ለእህቷ ብላ ነው የመጣችው።
እህቷ ምን አደረግ?
አረ በገረዳ ነበረ። ከፎቅ ራሷን ጣልኳት። ከፎቅ ወደቀች። 4 ወር ሙሉ ተኝታ በጀርባዋ አስተኟት፣ በጀርባዋ አስተኟት። ከዛ ወደ ቤት ተመልሳ ኢትዮጵያ መጥታለች።
ምን ልታረጋት ነው?
እገላታለሁ፣ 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 ህይወቷን አበላሻታለሁ።
እገላታለሁ። ከእሷ ላይ ከእህቷ ላይ ተነስተ በኃይል ሶስት ጊዜ እየጮክ ወደ ጥልቅ ሂድ። የመጨረሻ ቻው። ስምሽ ማን ነው?
ትዝታ።
እህትሽ ምን ሆና ነው ያለችው?
ኧረ በገረዳ ነበረ፣ እየሰራች ነበረ ስራ። መጀመሪያ ወደቀች ከፎቅ፣ ከምሰራበት ሰውየው ጋር ተጣልታ ከፎቅ ሶስተኛው ፎቅ ወደቀች። ከዛ 2 ወር ሙሉ በጀርባው እንደዚህ ተኝታ ወደዚህ አትልም ወደዛ አትልም። በጣም ተኝታ እየተሰቃየች ነው፣ እያለቀሰችም ነበረ። የሚያበላ የሚያጠጣትም አልነበረም። እግዚአብሔር ብቻ ነው የደረሰላት።
አሁን የት ናት?
ወላይታ ናለች።
መጽሐፍና ዘይት ስጧት። ዘይቱን ታደርግ እሺ። የኢየሱስን ስም ጠርታ ታደርግ። ለምስክርነት ትመጣላችሁ። ሂጂ ሂጂ።
ስሜ ትዝታ እባላለሁ። የመጣነው ከቦሌ ነው የመጣው። እህቴ ናት። የዛሬ ዓመት ነበረ ወደ ውጭ ሀገር ሄደችው። በሰላም ነበረ የሸኘነው። እኛንም ቻው ብላ በሰላም ነበረ የሄደችው። እንደሄደችው በሰባተኛው ነው በስምንተኛው ቀን ከሶስተኛው ፎቅ ወደቀች። ወድቃም እኛም አልሰማንም፣ ምንም ዜና አልነበረም። ከዛ በኋላ አጥንቷ ሁላ ተሰብሮ እጆቿ ወደዚህ አይንቀሳቀስ ምን አይልም። ከዛ በኋላ ማንም አልነበራትም። ሆስፒታል ገብታም ወደ 4 ወር እዛው ተኛች። ከ4 ወር በኋላ ደግሞ ትንሽ ስሻላት ስራ ጀመረች። ከመጀመሪያ ቤት ወጥታ ሁለተኛ ቤት ገብታ ስራ ጀመረች። ከጀመረች በኋላም 8 ወር እዛ ቤት ቆየች። ከ8 ወር በኋላ ሆዷ ላይ ትንሽ ስሜት ይሰማታል። ስሜት ሲሰማት እኔ ልታከም ብርድ ብርድም እያለኝ ነው፣ እየተሰማኝ ነው፣ በጣም እያመመኝ ነው ብላ ሊያሰሪው ስትናገር እሺ ብላ ወደ ሆስፒታል ትወስዳለች። ሆስፒታል ሄዳ ሙሉ ምርመራ ስደረግላት ለእሷም አልተናገሩ ምን አላሉም። እፍን አድርጎ ወዲያውን ወደ ኢትዮጵያ እንድትሄድ ቲኬት ተቆረጠላት። ከዛ በኋላ እሷም ቀጥታ መጣች። ምንም አልሰማችም፣ አልተናገረችም። ምን ሆና ነው አመነች አብርሃም ወደ ኢትዮጵያ ለመሄድ የተዘጋጀችው ብላ አንድ ኢትዮጵያዊ እዛ የነበረችው አሰሪውን ስጠይቅ ምንም አያገባሽም ዝም በይ ስትል እንዴት ሆናችሁ ነው እንደዛ የምትሉ? እኛን ኢትዮጵያዊን ዝም ብላችሁ ነው እንደ እናንተ የምትሸኙ ብላ ጠየቀቻት። ስጠይቅ ልጅቷ ላይ የደም ካንሰር አለባት። መጀመሪያ ከፎቅ ወደቀችበት ሰዓት ላይ ደሟ በደንብ እንትን አላለም። በዛ case ደም ካንሰር ተገኝቶባታል። ሰርታ መብላትም አትችልም፣ ምንም አማራጭ ተስፋ የላትም ብላ የኤጀንሲዋ ዋናዋ ስትናገር አለቀሰች። ልጅቷ በጣም ከፋት። እሷ ቀጥታ ወደ ኢትዮጵያ ልትመጣ ስትል ለእኔ ስልክ ተደወለልኝ። እንደዚህ እየመጣች ነው እህትሽ ተቀበይ ስሉኝ በጣም ደነገጥኩ። በቃ እንዴት ይቺ ልጅ ልትመጣ ቻለች? ስቀጥል ደግሞ ወይ በዊልቸር የምትሄድ ነው የመሰለኝ ወይ የሞተች ነው የመሰለኝ።
በስልክ ደውላም ለእኛ ድምፅም አላሰማችም። ቀጥታ ሄደሽ ተቀበይ ኤርፖርት ነው የተባልኩ። ከዛ ፈርቼ እየሮጥኩ ልክ ስደርስ ቆማለች፣ ያገኘኋት። ይዣት መጥቼ እቤት እንደደረስኩ ቅድም ያልኩ የእሷ ጓደኛ ባለጀንሷን ያናገረች ልጅቷ ደወለች። ስለ እኔ እዛ ሆና እሷ ትነግር ነበረ። እህትሽን አገናኝ ስትል አገናኘችንን። ልንገርሽማ አለች። አቤት አልኳት። ምንም ነገር አትፍሪ፣ አንድ ዜና እነግርሻለሁ፣ ራስሽን አዘጋጅ ስትለኝ ደነገጥኩ። ምንድነው ነገሩ ብዬ ፈራው በጣም። አመነች። የደም ካንሰር ነው ያለባት። ከዚህ ዝም ብሎ ነው የላኳት። መጀመሪያ ወደ 600,000 ብር ከፍላ እዚህ ስላሳከሟት በወደቀችበት ሰዓት ላይ በጣም ስለተሰቃዩ አሁን እንደገና ደግሞ ማሳከም አልፈለጉም። ልብሷን እንኳን ይዛ አልሄደችም ስትል አለቀስኩ፣ ፈራው። ጌታ ሆይ እኛ ከቤታችን ሶስት ነን። እናታችን መከራ አይታ ነው እኛን ያሳደገችው። አሁን ደግሞ ልንለይ ነው ብዬ በጣም በቃ አለቀስኩ። በጣም ከፋኝ። ለማንም እንድናገር በጣም በቃ ታላቅ ነኝ እኔ። ከዛ በኋላ በቃ በጣም ከፋኝ፣ አለቀስኩ። አይዞሽ አለችኝ። እቺ ልጅ ገና 18 ዓመት ልጅ ናት፣ መሞትም ደግሞ የለባትም። ስለዚህ ማድረግ ያለብሽ 60 70 ዓመት አሮጊት ትልቅ ሰው እንኳን ጨርቅ አንጥፎ መንገድ ላይ ይለምናሉ። የዚች ልጅ ህይወት ማትረፍ አለብን። እኔም በፈለኩ እንትን ቢሆንም እለምናለሁ እዚህ ሆኜ፣ አንቺም እዛ ሆነሽ ለምኝ ስትለኝ እኔ የደሃ ቤተሰብ ልጅ ነኝ፣ ምንም ነገር የለኝም፣ ለማን ልናገር? በቃ ምንም አላልኩም። ለእሷም የዜና አልተናገርኩም። ብቻዬ አልቅሼ አልቅሼ ያ ሮብ ነው። ሮብ እንደሰማው ሐሙስም ቻናሉን እከታተላለሁ። የወንድም ዘከረ በጣም ነው የምወደው፣ እከታተላለሁ። ጌታ ሆይ እኔ ጸሎት ማድረግም አልችልበትም፣ ግን ጌታ ሆይ ለማ ወዴት ልሄድ? ጨነቀኝ፣ ጠበበኝ። ለእናቴ ከተናገርኩም እናቴም ስለምታለቅስብኝ ነገሮችን ለእናቴም አልተናገርኩም። ታናሽ ወንድሜ ያለው ለእሱ ተናገርኩ። ከዛ በቃ ለማንም እንደምናገር ራሱ ግራ ተጋባው። ዝም ብዬ ሐኪም ቤት ይዤ ሄድኩ። ከዛ በኋላም ተመልሼ መጣሁ። ሐኪም ቤት ስሄድም የከፋ ነገር ተናገረኝ፣ 22 ሆስፒታል። ከዛ ተመልሼ መጣሁና ሐሙስ ቻናሉን ከፍቼ እያየሁ አሁንም ለእሱ አልተናገርኩም፣ ምንም ለማንም አላወራውም። ምን ሆነሽ ነው ንገሪ ትለኛለች። ይሄን ዜና ሳሰማ ደብቆ ነው እነሱ የላኳት። ምን ሆነሽ ነው ትለኛለች። ምን ብሎ ነው የላኳት? ትንሽ እረፍት አድርገሽ ወደዚህ ትመለሻለሽ ብሎ ኢቃማ የሚባል እዚህም ተመልሳ እረፍት አድርገሽ እንድትመለሻለሽ ብሎ ስለላኳት ተመልሳ ያ ወረቀት ስትፈልግ አላገኘችም። እንዴ እነዚህ ሰዎች እንዴት እኔን ይኸው እንዴት ልኩኝ ቻሉ ምናምን ብላ እሷ ስትጨነቅም ምንም እኔ አላልኩም። ምስጢሩን ስለሰማው አፍኜ ዝም አልኩና ይሄ ሐሙስ ነው። ከዛ ዝም ብዬ ጸጉሯም እዚህ ጋር በወደቀችበት በጣም ተፈንክታ እዚህ ጋር በጣም አለ። እሱንም ያየው እያለቀስኩ ጸጉሯ ሰራለሁ ስትል ራሴ ሰሯትና ሄዳለሁ ወደ ክፍለ ሀገር ስትል ሸኟት፣ ሐሙስ ማለት ነው። አርብም ቻናሉን እያየው አደርኩ። በጣም እያለቀስኩ እንቅልፍ የለኝም። ከዛ በኋላ ተመልሼ እንደገና አይሁድም መጣው፣ እዛ ጋ ነበረ የተቀመጥኩ። ከዛ በቃ ቃሉም የምናገረው ሁሉም ነገር ከልጅነት ጀምሬ ያሳለፍኩና ችግርና መከራ ፈጣሪ ስለደነሰ ፈውስ በቃ ስለኛ ህይወት ሲያስተምር የነበረው። ከዛ በኋላ የተፈጠረው እዛ ጋር ወደኩ። ፎቶ በእጄ ይዤ ነበረ፣ ያለቀስኩ ነበረ በሰዓቱ። እዛ ጋር በቃ ከዛ በኋላ ወደዚህ አገልጋዮች ናቸው ወደዚህ ያመጡ። ከዛ በኋላ የተፈጠረውን አይዞሽ እህትሽን ምንም አትሆኝም፣ እህትሽም ትድናለች፣ ለምስክርነትም ትመጣለች አለኝ። ለምስክርነትም ትመጣለች፣ ትፈወሳለች ብሎ ከዛ በኋላ መጽሐፍና ዘይት እንዲሁም ሰጠኝ። ይዤ ሄድኩ። መልሼ ወደ ወላይታ ላኮት።
እህቷን ምን አደረግ?
አረ በገረዳ ነበረ። ከፎቅ ራሷን ጣልኳት። ከፎቅ ወደቀች። 4 ወር ሙሉ ተኝታ በጀርባዋ አስተኟት፣ በጀርባዋ አስተኟት። ከዛ ወደ ቤት ተመልሳ ኢትዮጵያ መጥታለች።
በኃይል እየጮክ ወደ ጥልቅ ሂድ። የመጨረሻ ቻው። መጽሐፍና ዘይት ስጧት። ዘይቱን ታደርግ። እሺ፣ የኢየሱስን ስም ጠርታ ታደርግ። ለምስክርነት ትመጣላችሁ። ሂጂ።
ከዛ በኋላ አሜ አይዞሽ፣ ምንም ነገር አታስቢ፣ አትፍሪ፣ እግዚአብሔር የገባልሽ ቃል ይፈውስልሻል፣ ትፈውሻለሽ፣ ትድኛለሽ፣ አትሞችም፣ ከዚህ መከራና ከዚህ ጭንቀትም ትድኛለሽ አልኳት። መጽሐፉንም እያነበበች ምን ያለች ዘይቱንም ውሃው ላይ ያደረገች እየጠጣች ቆየች። ከዛ በኋላ ልክ ስቆይ ነገርኳ፣ እሷ ምስጢሩም ሰማች።
እንደዚህ ነው ያለችው። እኔ በወደኩበት ሰዓት ላይ እጄ ወደዚህ አይንቀሳቀስም። እንደገና ደግሞ ጀርባዬም ወደዚህ ወደዛ 2 ወር ሰው ነው የሚያበላኝ፣ ሰው ነው የሚያጠጣኝ፣ ልብሴን የሚቀይረኝ፣ መጸዳጃ ቤት የሚወስደኝም ሰው ነው። ያኔ ወንድም አባት አልነበረኝም፣ እህትም አልነበረኝም። ለእኔ ብዬ እኔ የምጠራው ማንም አልነበረኝም። ያኔ የሰው ሀገር ላይ እንኳን የታመምኩበት ቦታ ቅባት ወስጄ በቅባት እሽት እንኳን ለማድረግ ቋንቋ አልችልም። ከሄድኩ በስምንተኛ ቀን ነው አደጋ የደረሰኝ። ያኔ ከኔ ጋር የደረሰኝ አምላክ አሁንም እኔን ይፈውሰኛል። ምንም እኔ አልጠራጠርም። ከዛ ብሞት ብሞት ያን እዛ ነበረ የምሞተው፣ እኔ ምንም አልሆንም ብላ እሷን ከአፏ የሚወጣው ቃላቶች አስደሰተኝ። ተመስገን አምላኬ፣ እሞታለሁ ብላም አልፈራችም፣ ምንም አልሆነችም። ይሄ ተስፋም ለእኔ ትልቅ ነገር ነው። አምላኬ ተመስገን አልኩና ከዛ በኋላ አመጧት። ሄዳለሁ፣ ምንም አልሆንም፣ አሁንም ሄዳለሁ፣ ሰርቼም እመጣለሁ፣ ለቤተሰቦችም ለእግዚአብሔርም ሆናለሁ እንጂ ምንም አልሆንም፣ እሄዳለሁ አለች። ተረጋጋ ስላትም እሄዳለሁ፣ እግዚአብሔር ከኔ ጋር ነው፣ አንቺ ጸሎት ያስደረግሽው church ም አብረን እንሄዳለን ብላ ለኤጀንስም ፓስፖርቷን አስቀመጠች። በሰው ነበረ የላከችው። ከዛ በኋላ ነገሮቹን አስተካክላም ብላ ሄዳለሁ ብላ ምንም አልሆንም፣ እፈወሳለሁ፣ እድናለሁ፣ እሰራለሁ ብላ ራሷን አረጋገጠች። ከዛ በኋላ ለምርመራና የተባለች ወደ ዱባይ ልትሄድ ማለት ነው። ዱባይ ብላ ሞላች፣ ምን አለች። ከዛ በኋላ ሄዳለሁ ስትል ና ያልኳትና እሺ ትሄጃለሽ ከፈለግሽ፣ ግን መጀመሪያ ይህን ያደረገልን አምላክ ማመስገን አለብን። አንቺም ደግሞ ነፃ እንደሆንሽ ምርመራ ማድረግ አለብሽ። ከዛ በኋላ ትሄጃለሽ ተብለን እሺ ብለን ዛሬ 3 ቀን ነው ዋሽንግተን ባል እዛ ቦሌ ሩዋንዳ ጋር ያለው ሐኪም ቤት ሄደን እዛ ተመረመረች። ምንም የለባትም ነፃ ነው ተባለች። ከዛ በኋላ በቃ በጣም የደም ካንሰር ለኔ እዛ ሆና ልጅቷ ስትነግረኝ ጊዜ አይፈጅም፣ ጊዜ አይሰጥም፣ ቶሎ ነው የሚገላው፣ በጣም አስቸጋሪ ነው ብላ ስትነግረኝ በጣም ፈርቼ ነበረ። ግን ደግሞ ወደ ውስጥ ውስጥ ላይ የሚቀመጥ በሽታ ነው እንጂ ወይ ህመም አያሳይም ምን አይልም። የምሰማው ዜና በጣም ከባድ ነበረ። ግን እግዚአብሔር ታምር ድንቅ ስላደረገልኝ እባካችሁ በጣም አመስግኑልኝ እግዚአብሔር። ምንም ነገር የለባትም። ሰርታ መምጣትም መስራትም መሄድም ትችላለች። እንዳሁን ሐኪም ቤት ገብቼ ለዶክተር ነገርኩ። እንደዚህ እንደዚህ ተብላ ነው የመጣችው። ያው የመጀመሪያም እንደዚህ አለ የተባለው ወረቀትም እና እች ልጅ እንዴት ነው ስል ኧረ ምንም ነገር የለባትም ምናምን ነገር አለ። በቃ እንዴት መድኃኒት ወስዳ ነበረ ምናምን ብሎ ስጠይቀኝ ምን መድኃኒት ምንም ነገር የለም። ወንድም ዘካርያስ የእግዚአብሔር ሰው አለ፣ እሱ ጋር ቀጥታ church ተፈውሳ ድና ነው የመጣችው። አንቺ የቀለድሽ ነው አለ። ምንም ቀልድ የለም፣ ምንም አንድ ነገር ቀልድ የለም። እግዚአብሔር ታምርና ድንቅ አደረገልኝ። ተፈውሳለች። ስጀመር ምንም ነገር እንደሌለባት ውስጥ አምኗል፣ ተቀብሏል። በቃ ከዛ ስመጣ በቲቪ እያየው ነበረ ቻናል ላይ ማለት ነው። ሳይ በጣም ትልቅ ትልቅ ነገሮችን እያየው ስለነበረ ውስጤ በጣም አምኖ በቃ ይቺ ልጅ ትድናለች፣ ምንም ነገር ፈጣሪም ደግሞ አያሳፍረንም። ሌላ ነገር እኔ ለጸሎት በቂ አይደለሁም። እኔ ምንም ነገር ማውቀው ታሪክም የለም። እውነቴን ነው የምላችሁ። ይህን ችግሩ ከመጣ በኋላ ነው ጸሎት ማድረግ የጀመርኩ፣ ወደ እግዚአብሔር ማቅረብ የጀመርኩ። በጌታ ተወልጄ በጌታ ነበረ ያደግኩ። ግን ምንም ነገር በቃ እኔ እንጃ ከራሴ ጋር ሁላ አልነበርኩም፣ የለውም። ሳስበው እግዚአብሔር ይህን ፈተና ያመጣልኝ እውነትም እኔንም ወደ ራሱ ለማድረግ አስቦ ነው እንዴ አለው። የሁለት ልጆች እናት ነኝ፣ ግን ጸሎት እንኳን ማድረግ በቂ የለኝም። አላቅም፣ ስለ ራሴ እንኳን በደንብ አላቅም ነበር። እዚህ ጋር ሆኜ ነው ያን ቀን ነው ጌታ የራሱ የተቀበልኩ፣ ከጌታ ተወለድኩ እንጂ ጌታ ጋር አልነበርኩም።
Sunttay taagee Ammanech Abrahaam geetettees. Taani kare biittaa biidoosappe
ስሜ ታመነች አብርሃም ይባላል።
Kare biittaa biidoosappe ስምንተኛ ቀን heezzantto pooqiyappe kunddaas.
በስምንተኛው ቀን ከሶስተኛው ፎቅ ላይ ወደኩኝ።
Kunddido saatiyan taani awan diyakko tana mulu በሙሉ erikke. Ta diyoosaa muleera erikke. Ambulaansiya aybaa ekkidi yiidi haakime keettaa tana ekkidi biidosona.
ከወደኩ ጀምሮ ራሴን አላቅም ነበረ። ከዛ በኋላ በአምቡላንስ ተረባርበው ወደ ሐኪም ቤት ወሰዱኝ።
He saatiyan haakime keettaa baara gakkido saatiyan wonttin tana guuttaa yaa haa xeellada erays. Hegaappe sintta saatiyan haakime keettan akkamissanawu ya kilaasiyappe ha kilaasiya ekkidi biiddi goomaara diya alggaara yuushshoosona. Eqqanawu eqqana danddayikke, uttanawu uttana danddayikke.
ሐኪም ቤት ከገባው ጊዜ ጀምሮ በመግፊያ ጋሪ ነበር ሲያመላልሱኝ የነበሩት። መቀመጥም መነሳትም መንቀሳቀስም አልችልም ነበረ።
He saatiyan biiruwan de'iya mishiriya tana akkamissaydda daruwa taassi odukku. A yoone loyttara qonqqaa erikke shin guuttaa guuttan a haasayiyoogee taayyo gelees. Yaanin akkametta makkin kiyanaaniyo tana yeddanaaniyo saatiyan dokteriyaara haasayaydda daydda dem kansseree dees ne bollan yaagin zin"idosan yeekkaas tarkka. Oossi odoo gaanawu odiyo asay xayiis. Ta uttidosan tarkka yeekkays gin eti taayyo
እነሱ ከኔ ነገሩ ሊደብቁ ፈልገው ነበረ። ትንሽ ትንሽ የሚያወሩትን ነገር ለመረዳት ሞከርኩ። ዶክተሮቹም ካዩ በኋላ የደም ካንሰር አለብሽ የሚለውን ነገር ለመስማት ሞከርኩ። የተወሰነ እንትን እንደዛ ለማወቅ ሞከርኩ ነው የምትለው። ከዛ በኋላ በጣም አለቀስኩ ነው የምትለው።
Hegaappe simmin taani a michchiya yaara hagankka woosettaasu. Kunddada ay hanada a kunddin ay hanin hagawu gaxi kessidi taayyo woossidosona. Aybakka hanakka ayba gaara taayyo odada maxaafaara zaytiyaara gattara immaasu. Taanikka qassi son muletoo silkkiyan yuutuubiyan a sunttaara aybaara gattada odin xaafada gelada muletoo kataatalettays. Inttena kushiya sakkiyasan kushiya wottidi ta woossiyo saatiyan inttekka tanaara woossite aybaa i giyo saatiyan kushiya wottada tana sakkiyasan woossays. Zaytiyakka he bootan tiyite i giidi odiyo saatiyan tiyays ay hanays. Darotoo yuutuubiyan kataatalettays issi qeniya saatikke. Yaanidaashin sahoy bemulu bemulu tana sakkiyogaappe yaw aggi aggidi biis. Aybakka hanennan aggi aggi biigis.
እዚህ እህቴ ከመጣች ጊዜ ጀምሮ ተጸልዮላት ወደቀችና ከዛ በኋላ ምንም እንደማትሆን ተነገራት። እንደገና ደግሞ አገልጋዩ ማን እንደሆነ ስሙን ጠይቄ አንተን ስም ጠይቄ የ Prophet ዘካርያስ የሚለውን በዩቲዩብ ላይ search አድርጌ ቪዲዮውን እያየው የምትታመሙ ሰዎች ቦታችሁ ላይ እጅ እየጫናችሁ ጸልዩ ሲል እንደዛ እያደረግኩኝ ህመሙ ከጊዜ ወደ ጊዜ እየለቀቀኝ እየለቀቀኝ ደህና ሆንኩ ነው የምትለው። ጌታን አመስግኑ።
ኢየሱስ ይባረክ። እሺ ይህንን ያደረገላችሁ ማን ነው? ለእሱ ምን ትላላችሁ?
እግዚአብሔር ነው ስሙ ለዘላለም ይባረክ። አመስግኑልኝ፣ አመስግኑልኝ፣ እግዚአብሔርን አመስግኑልኝ።
እስቲ ጌታን በብዙ እልልታ፣ በብዙ ጭብጨባ፣ በብዙ ክብር ኢየሱስን አመስግኑት። እስቲ እጆች ይነሱ። ኢየሱስ ያድናል በሉ እስቲ። ድገሙ እስቲ። ከበሽታ ምን ይላል? ከጨለማ፣ ከካንሰር። ሃሌሉያ። ዛሬም አንድ አዋጅ አውጃለሁ። ለእነዚህ ሰዎች ጌታ ታምራት አድርገው እንደቆሙ እነሱ በየትኛውም ህመም ውስጥ ያላችሁ በኢየሱስ ስም ነፃ ትወጣላችሁ። ይህም ቪዲዮ እያያችሁ በካንሰር ህመም ውስጥ ያላችሁ በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። አንድ ሰው ጮሆ አሜን ይበል። ሃሌሉያ። ይህን ያደረገላችሁ ጌታ ነው። ለሱ ክብር ይሁንለት። እሺ፣ ፈውስሽ ሁሉ በኢየሱስ ስም የጸና ይሁን። ፈውስሽ ይጽና፣ ፈውስሽ ይጽና በኢየሱስ ክርስቶስ ስም አሜን፣ አሜን። ተባረኩ። እሺ።